ሰላም ሰላም የአባቴ ብሩካን እንደምን አላችሁ? እንዴት ናችሁ? በምድር ሁሉ ዙሪያ ያላችሁ ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ይመጣል። ሰላማችሁ ብዝት ይበል። ተባረኩልኝ። በያላችሁበት እንዴት ናችሁ? ደህና ናችሁ ወይ? ሃሌሉያ! ክብር ለኢየሱስ ይሁን። እኔ ደህና ነኝ። የኔ የሆነ ሁሉ ደህና ነው። ከጌታ የተነሳ ሁሉ ደህና፣ ሁሉ በኢየሱስ ደህና። እግዚአብሔር አምላክ ደህና ያልሆነውን ሁሉ ነገራችሁን ደህና ያርግ በኢየሱስ ስም። ደህና ያልሆነውን ሁሉ፣ ደህና ያልሆነውን ሕዝባችንን፣ ደህና ያልሆነውን ምድራችንን ሁሉ ደህና ያርግ እግዚአብሔር። ስለዚህ ሰላማችን፣ ደህንነታችን ይብዛ እላችኋለሁ። እንደምን አላችሁልኝ? ኢየሱስ ጌታ ነው። ጌታ ይባረክ። ዛሬ ደግሞ በዚህ ማለዳ ጌታን እናመልካለን። የእግዚአብሔርን ቃል እንካፈልና ለትንሽ ደቂቃ እንጨርሳለን። ኢየሱስ ጌታ ነው። ሃሌሉያ። የእግዚአብሔር ቃል ኢሳይያስ 41 ቁጥር 8 ላይ እንደዚህ ይላል። ባሪያዬ እስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩህ ከማኅፀኗም የጠራውህ እና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም ያልኩህ ሆይ፣ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ እረዳህም አለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ ይላል ኢሳይያስ ላይ ያለው ቃል። እግዚአብሔር ይመስገን። ያዕቆብ ሆይ፣ እስራኤል ሆይ፣ የወዳጄ የአብርሃም ዘር ሆይ አትፍራ ይላል። አትፍራ። ኢየሱስ ጌታ ነው። ሃሌሉያ። ጌታን እናመልካለን። ኢየሱስ ይባረክ። ሃሌሉያ፣ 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 ሃሌሉያ። ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን፣ ክብር ላንተ ይሁን። አምልኮ ላንተ ይሁን፣ አምልኮ ላንተ ይሁን፣ አምልኮ ላንተ ይሁን፣ ስግደት ላንተ ይሁን፣ እልልታ ላንተ ይሁን፣ ዝማሬ ላንተ ይሁን፣ ምስጋና ላንተ ይሁን። ይገባሃልና። ሃሌሉያ፣ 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 ሃሌሉያ። ጌታ ኢየሱስ ሆይ እኔ አመሰግንሃለሁ። የሞትክልኝ ጌታ፣ ኃጢአቴን በደሌን ተሸክመ በቀራንዮ ላይ የደም ላብ ያላበህ፣ የእሾህ አክሊል የተደፋብህ፣ ጎንህም በጦር የተወጋ፣ በእጅና በእግርህ ላይ ሚስማር የተመታብህ ለእኔ ብለህ ነው። እኔ አመሰግንሃለሁ። መዳኔ ገብቶኛል። ስለ መዳኔ ስምህ ይባረክ። ስላዳንከኝ አከብርሃለሁ። ልጅ ስላረከኝ አከብርሃለሁ። አባት ስለሆንከኝ አከብርሃለሁ። ሸክሜን ከላይ ስላነሳኸው አከብርሃለሁ። ጨለማዬን ስላበራህልኝ አከብርሃለሁ። ሰው ስላረከኝ አከብርሃለሁ። ከሰው መደዳ ስላቆምከኝ አከብርሃለሁ። ሌሊቴ ስለነጋ ክብር ላንተ ይሁን። ሃሌሉያ። የቅዱሳን ሁሉ ሌሊት፣ የእህቶች የወንድሞች ሁሉ ሌሊት ስለነጋላቸው ክብር ላንተ ይሁን። እኔም አመልክሃለሁ፣ እነሱም ያመልኩሃል። እግዚአብሔር ምስጋና ይገባሃል፣ ምስጋና ይገባሃል፣ አምልኮ ይገባሃል፣ ስግደት ይገባሃል። ሃሌሉያ። እንዳመልከው እንድከተለው እውነት ሕይወት እኔ ነኝ አለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንድከተለው እውነት መንገድ እኔ ነኝ አለው ጌታ ኢየሱስ መድኃኒቴ ነው። አንዳንዶቹ ኤልያስ ይሉታል፣ ከነቢያት አንድ ያደርጉታል። መንፈስ ቅዱስ እንደገለጠው ጌታ ኢየሱስ የእግዚአብሔር ልጅ ነው። መንፈስ ቅዱስ እንደገለጠው ጌታ ኢየሱስ መድኃኒቴ ነው።
መንፈስ ቅዱስ እንደተረከው ጌታ ኢየሱስ እግዚአብሔር አብ ነው። መንፈስ ቅዱስ እንደገለጠው ጌታ ኢየሱስ መድኃኒቴ ነው። መንፈስ ቅዱስ እንደተረከው ጌታ ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ፣ ሃሌሉያ። እንዳመልከው እንድከተለው እውነት መንገድ እኔ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንድከተለው እውነት መንገድ እኔ ነኝ ያለው ጌታ ኢየሱስ መድኃኒቴ ነው። አንዳንዶቹ ኤልያስ ይሉታል፣ ከነቢያት አንድ ያደርጉታል። መንፈስ ቅዱስ እንደገለጠው ጌታ ኢየሱስ እግዚአብሔር አብ ነው። ጌታ ኢየሱስ እግዚአብሔር፣ ሃሌሉያ፣ ሃሌሉያ። ጌታ ኢየሱስ የእግዚአብሔር ልጅ ነው። የእግዚአብሔር ልጅ ነው። ጌታ ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ። መንፈስ ቅዱስ እንደተረከው ጌታ ኢየሱስ መድኃኒቴ ነው። ኢየሱሴ መድኃኒቴ ነው። ኢየሱሴ መድኃኒቴ ነው። ኢየሱሴ መድኃኒቴ ነው። ኢየሱሴ መድኃኒቴ ነው። መንፈስ ቅዱስ እንደተረከው ጌታ ኢየሱስ የእግዚአብሔር ልጅ ነው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እንዳመልከው እንድከተለው እውነት መንገድ እኔ ነኝ ያለው ጌታ ኢየሱስ ብርሃኔ ነው። እውነት መንገድ እኔ ነኝ ያለው ጌታ ኢየሱስ ብርሃኔ ነው። አንዳንዶቹ ኤልያስ ይሉታል፣ ከነቢያት አንድ ያደርጉታል። መንፈስ ቅዱስ እንደገለጠው ጌታ ኢየሱስ መድኃኒቴ ነው። መንፈስ ቅዱስ እንደተረከው ጌታ ኢየሱስ የእግዚአብሔር ልጅ ነው። መንፈስ ቅዱስ እንደተረከው ጌታ ኢየሱስ መድኃኒቴ ነው። መንፈስ ቅዱስ እንደተረከው ኢየሱሴ የእግዚአብሔር ልጅ ነው። ሃሌሉያ። ክብር ላንተ ይሁን። ሃሌሉያ፣ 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 ሃሌሉያ። ወደ መገኘት እገባለሁ። ሃሌሉያ። ክብር ወዳለበት፣ ክብር ወዳለበት አንተን እያየው አመልክሃለሁ። አንተን እያየው ሰግድላለሁ። ክብርህን እያየው፣ ማዳንህን እያየው፣ ቸርነትህን እያየው፣ አባትነትህን እያየው፣ ጌትነትህን እያየው አመልክሃለሁ። ሃሌሉያ። ግርግሩን ትቼ እገባለው፣ እገባለው ወደ አንተ፣ ወደ መገኘት እገባለው፣ እገባለው ወደ አንተ። ሃሌሉያ። እንደ ዋላ ሃሌሉያ ውሃ እንዳማረው ነፍሴ አንተን ትናፍቃለች። ወደ ክብር፣ ወደ መገኘት፣ ወደ ውስጠኛው ክፍል ትርበኛለህ። ኢየሱስ፣ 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 ክብርህ ይርበኛል፣ መገኘትህ ይርበኛል፣ ሽታህ ይርበኛል። እኔ አመልክሃለሁ። ክብር ለሚገባው ላንተ ክብር እሰጣለሁ። ሃሌሉያ! ክብር ላንተ ይሁን፣ አምልኮ ላንተ ይሁን። ሃሌሉያ፣ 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 እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። እንደ ዋላ ውሃ እንዳማረው በበረሃ ጥም እንደያዘው ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል፣ ልቤ አንተን ይላል። ሃሌሉያ። ስለዚህ ክብር ወዳለበት እገባለሁ። ሃሌሉያ። ክብር ወዳለበት እገባለሁ፣ እገባለሁ ወደ አንተ፣ ሽታ ወዳለበት እገባለሁ፣ እገባለሁ ወደ መገኘት፣ ወደ መገኘት እገባለሁ፣ ኢየሱሴ ክብርህን አየዋለሁ። ሃሌሉያ፣ ሃሌሉ፣ ሃሌሉያ፣ ሃሌሉ፣ ሃሌሉ፣ ሃሌሉያ። እንዳመልከው እንደከተለው እውነት መንገድ እኔ ነኝ አለው ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንደከተለው እውነት መንገድ እኔ ነኝ አለው ጌታ ኢየሱስ መድኃኒቴ ነው። አባብዬ ብርሃኔ ነው፣ ጌታ ኢየሱስ መድኃኒቴ ነው። እንዳመልከው እንደከተለው እውነት መንገድ እኔ ነኝ አለው ጌታ ኢየሱስ ብርሃኔ ነው። ጌታ ኢየሱስ ብርሃኔ ነው። ጌታ ኢየሱስ ብርሃኔ ነው። ጌታ ኢየሱስ ከለላዬ ነው። ጌታ ኢየሱስ ከለላዬ ነው። ሃሌሉያ። ክብር ናፈቀኝ፣ ናፈቀኝ፣ ክብር ናፈቀኝ፣ ናፈቀኝ፣ መገኘትህ ራበኝ። ክብር ናፈቀኝ፣ ናፈቀኝ፣ ክብር ናፈቀኝ፣ ናፈቀኝ፣ መገኘትህ ራበኝ። አንተ ስትመጣ ዕውሩ ይበራል። አንተ ስትመጣ ጠማማው ይቃናል። አንተ ስትመጣ ጎባጣው ይቀናል። አንተ ስትመጣ ጨለማው ይነጋል። አንተ ስትመጣ ቋጠሮ ይፈታል። አንተ ስትመጣ አጋንንት ይጮሃል። አንተ ስትመጣ፣ አንተ ስትመጣ ኢየሱስ ሽታ ይሰማኛል፣ ሽታ ይሰማኛል፣ ሽታ ይሰማኛል። ስለዚህ ክብር ራበኝ፣ ራበኝ፣ ሽታ ናፈቀኝ ናፈቀኝ፣ ጌታ ኢየሱስ እባክህን አለኝ፣ ጌታ ኢየሱስ እባክህን አለኝ፣ ጌታ ኢየሱስ እባክህን አለኝ። ሽታህ ራበኝ ራበኝ፣ ክብርህ ራበኝ ራበኝ፣ ጌታ ኢየሱስ እባክህን አለኝ፣ ጌታ ኢየሱስ እባክህን አለኝ። ድምፅህ ይሰማኝ፣ ድምፅህ ይሰማኝ፣ ህልውና ይታወቀኝ፣ መገኘት ይታወቀኝ፣ ሽታ ይሰማኝ፣ ጌታ ኢየሱስ እባክህን አለኝ፣ እባክህን አለኝ፣ እባክህን አለኝ፣ ጌታ ኢየሱስ እባክህን አለኝ፣ እባክህን አለኝ፣ እባክህን አለኝ። ሽታ ናፈቀኝ ናፈቀኝ፣ ክብርህ ራበኝ ራበኝ፣ ሽታ ናፈቀኝ ናፈቀኝ፣ ክብርህ ራበኝ ራበኝ፣ መገኘት ናፈቀኝ፣ ክብርህ ራበኝ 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 ራበኝ፣ ክብርህ ራበኝ ራበኝ፣ ሽታ ናፈቀኝ ናፈቀኝ፣ ጌታ ኢየሱስ እባክህን አለኝ፣ ጌታ ኢየሱስ እባክህን አለኝ። ጌታ ኢየሱስ በጉባኤው እለፍ፣ ጌታ ኢየሱስ በቤቴ እለፍ፣ ጌታ ኢየሱስ በማንነቴ፣ ጌታ ኢየሱስ በዘመኔ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ፣ ጌታ ኢየሱስ እባክህ እለፍ፣ እባክህ እለፍ። ሃሌሉያ፣ ሃሌሉያ። የሚነካው ክብርህ፣ ነፃ የሚያወጣው ክብርህ፣ ሃሌሉያ፣ በጉባኤ መካከል ይለፍ። ጌታ ኢየሱስ ሆይ ፈውሰን። አቤቱ ሽታህ ይሰማን፣ ተናገረን። በኢየሱስ ስም ወደ ራስህ አቅርበን። አንተን ብቻ ማየት እንድንችል፣ ከአንተ ጋር ማውራት እንድንችል፣ ከአንተ ጋር መነካካት እንድንችል በኢየሱስ ስም እኔ ጸልያለሁ ለዚህ ጉባኤና ለራሴ። ጌታ መንፈስ ቅዱስ ልትናገረን ያልከውን ንገረን። ሃሌሉያ። አይኖቻችን ይብሩ፣ መንፈሳዊ አይኖቻችን ይብሩ፣ መንፈሳዊ ጆሮዎቻችን ይከፈቱ በኢየሱስ ክርስቶስ ስም። አቤቱ አንተን ያላዩ ያልሰሙ ዛሬ ጆሮዎቻቸው ይከፈቱ፣ አይኖቻቸው ይከፈቱ፣ የልቦናቸው በሮች በኢየሱስ ስም ይከፈቱ ለቃል። ዛሬ ጌታ ኢየሱስ ሆይ በቃል አንዲት አንተን የማታውቅ ነፍስ እንድታገኝ፣ እንድታውቅ፣ እንድትሰማህ ጸልያለሁ። በዚህ ፕሮግራም ላይ እግዚአብሔር ሆይ በየትኛውም አካባቢ ላይ ያሉ እግዚአብሔር ሆይ የትኛውም ሰው በማንኛውም ማንነት ውስጥ ያለ ሁሉ ዛሬ በኢየሱስ ስም ማዳንህን፣ ዛሬ ምሕረትህን፣ ዛሬ ቸርነትህን፣ ዛሬ ስምህን፣ ዛሬ ቃልህን እንዲሰማ በኢየሱስ ስም ወደ አንተ ዘወር እንዲል እጸልያለሁ። በኢየሱስ ክርስቶስ ስም አጋንንቶች የተወጉ ይሁኑ፣ ስራቸው ይፍረስ በኢየሱስ ስም። ክፉ ሰዎች፣ ጠማማ ሰዎች እግዚአብሔር የዘላለም አምላክ ሆይ ከመንገዳቸው ይመለሱ። ክፉ የሚጠቀምባቸው በኢየሱስ ስም ራሳቸውን ለክፉ ያዘጋጁ ሁሉ ዛሬ እንዲመለሱ ጸልያለሁ። አጋንንቶች፣ የጨለማው እጅ፣ የጨለማው ቁራጭ፣ ክፉ አሰራር ሚስጥሩ ሁሉ የተደፋ ይሁን። በኢየሱስ ስም አየሩ ነፃ ይሁን። በኢየሱስ ስም የትኛውም ዓለም ሁሉ ነፃ ይሁን። የትኛውም ትውልድ፣ የትኛውም ሕፃናት፣ የትኛውም አባት፣ የትኛውም እናት በኢየሱስ ስም የትኛውም ሀገር ከመከራ፣ ከለቅሶ፣ ከጦርነት፣ ከችግር፣ ከረሃብ እግዚአብሔር ሆይ ከመሳቀቅ በኢየሱስ ስም ይረፉ። በኢየሱስ ስም ሰላም ይሁን። በኢየሱስ ስም ሰላም ይሁን ለኢትዮጵያ፣ ለሕዝቤ፣ ሰላም ይሁን ለምኖርበት ምድር፣ ሰላም ይሁን ለዓለም ሁሉ፣ ሰላም ይሁን ለሰው ልጆች ሁሉ፣ እረፍት ይሁን፣ ከአንተ ጋር መስማማት ይሁን፣ አንተን ማወቅ ይሁን፣ ከቃልህ ጋር መተዋወቅ ይሁን። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ዛሬ በብዙ ፍርሃት ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ በብዙ depression ውስጥ ያሉ ዛሬ እጅህ እንዲጎበኛቸው፣ መገኘትህ እንዲያገኛቸው እኔ ጸልያለሁ። በኢየሱስ ስም ክብርህ እንዲያገኘ፣ ጨለማቸው እንዲነጋ፣ ሌሊታቸው እንዲነጋ፣ ቋጠሯቸው እንዲፈታ እኔ በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። በኢየሱስ ስም ጸልያለሁ። ክፉን አሰርኩት። ጊዜያችንን ተረከብ።
ጌታ መንፈስ ቅዱስ ሆይ እኔ ለምልክት አለው፣ ቃልን በአፌ አድርግ። አባ አንተ ተናገር በኢየሱስ ክርስቶስ። ጊዜው ሰዓት ሁሉ ለክብር ይሁን። መንፈስ ቅዱስ፣ መንፈስ ቅዱስ ህልውና መገኘት ሽታ ይሰማን በኢየሱስ ክርስቶስ። ራሴን ላንተ አሳልፌ ሰጠው፣ ጊዜውን ላንተ አሳልፌ፣ እህቶቼን ወንድሞቼን ገብተው የሚያዩ አሁን በኋላ እግዚአብሔር ሆይ በኢየሱስ ክርስቶስ ስም በአንተ ቁጥጥር ውስጥ ይሁኑ። እግዚአብሔር ሆይ ለአንተ ክብር ይሁን በኢየሱስ ስም አሜን። ሃሌሉያ ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። አባቴ ብሩካን እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ? ጌታን እያመለክን ነበር። ኢየሱስ ይባረክ። ኢየሱስ ይባረክ። ሃሌሉያ። ጌታ ይባረክ። ሰላም ለእናንተ ይሁን። ነጋ ማርቲ፣ ጌታ ኢየሱስ ይባርካችሁ። መሲ እንዴት ናችሁ? ደህና ናችሁ ወይ? ስላየኋችሁ ደስ ብሎኛል። ተባረኩልኝ። በጣም ወዳችኋለሁ፣ አከብራችኋለሁ። ሃሌሉያ። ቅድም ያነበብኩት ክፍል ኢሳያስ ምዕራፍ 41 ከቁጥር 8 ጀምሮ ነው ያነበብኩት እና ባሪያዬ እስራኤል የመረጥኩ ያዕቆብ የወዳጄ የአብርሃም ዘር ሆይ አንተ ከምድር ዳርቻ የያዝኩ ከማዕፀኗም የጠራውህና አንተ ባሪያዬ ነህ፣ መርጬሃለሁ፣ አልጥልህም አልተውህም አልጥልህም ያልኩህ ሆይ እኔ ካንተ ጋር ነኝና አትፍራ የሚል ክፍል ነው ያነበብኩት። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። መርጬሃለሁና አትፍራ የሚል ክፍል ነው ያነበብኩት። ዛሬ ላካፍላችሁ የፈለግኩት ክፍል ፍርሃት ምንድን ነው በሚል ነው። እግዚአብሔር እዚህ ጋር ለእስራኤላውያን የአብርሃም ዘር ሆይ አትፍራ ብሎ ይናገራል። እሺ ፍርሃት ምንድን ነው የሚለውን ሀሳብ አብረን እንድንነጋገር፣ የምታውቁትን ሀሳብ አብረን እንድንነጋገር። ሰላም ማርትዬ እንዴት ነሽ? አብረን እንድንነጋገር እዚህ ጋር አንድ ሀሳብ እግዚአብሔር ሰሞኑን ሲያስተምረኝ ነበር። ፍርሃት ምንድን ነው? ከየት ይመጣል? ምንድን ነው ምንጩ? ያው ፍርሃት ከስሜቶቻችን ውስጥ ያለ አንድ ነገር ነው። ግን ፍርሃት በራሱ በጣም ገኖ ገኖ ሲወጣ ምን ያመጣል የሚለውን ሀሳብ ጌታ እንዳስተማረኝ ለራሴ ለእናንተም በልዩ ልዩ መልኩ ይገልጥላችኋል። የእግዚአብሔር መንፈስ ሁላችንንም ያስረዳናል። በውስጣችን ያለው የእግዚአብሔር መንፈስ የአባቴ ብሩካን እኔ ከእናንተ የተሻለ ነገር አለኝ ብዬ አይደለም፣ ግን ያስተማረኝን የእግዚአብሔርን መንፈስ በውስጤ ያለውን ታዝዤ መጣሁ። ለእናንተ ደግሞ በብዙ የሚያበራላችሁ የእግዚአብሔር መንፈስ በውስጣችኋል። ስለዚህ ፍርሃት ምንድን ነው ብለን ስንል ምንድን ነው የምንፈራው? የምንፈራው ነገር ዛሬ ምን አለ? እኔ የምፈራው ነገር ምንድን ነው? አንቺ የምትፈሪው ነገር ምንድን ነው? አንተ የምትፈራው ነገር ምንድን ነው? ምንድን ነው የምንፈራው? በግላችን ወደ ግላችን ስንመጣ የምንፈራው ነገር ምንድን ነው? ለምሳሌ ሰዎችን እንፈራለን። ሰዎችን እንፈራለን ስላችሁ ይሄ የአክብሮት ፍራቻ አይደለም። ሌላ ምንድነው? አሁን በጨለማ ስንሄድ የሆነ ብዙ ገንዘብ ይዘን ስንሄድ የሰውየው አይነ ውሃው ካላማረን ይሄ ሰውዬ ጥሩ አይደለም፣ ይሄ ሰውዬ ሊያጠፋኝ ሊጎዳኝ ይችላል ብለን የምንፈራቸው ሰዎች አሉ። የምንፈራቸው ሰዎች አሉ። እንደየሀገራችን እነዚህ ጋንጊስተሮች የተለያዩ የተለያዩ ሰዎች የሚባሉ ሰዎች አሉ። በቃ የሆነ የሚያስፈሩ አይነት ሰዎች እና እንፈራለን፣ ሰዎችን እንፈራለን። ከሰዎች ጀምረን ስንፈራ እኔ በግሌ ብትጠይቁኝ የሆነ ማታ ላይ ሲሆን የሆነ ነገር ሲሆን የሆነ ሰው አይቼ እንደዚህ እንደዚህ በሚለው ነገር እፈራለሁ፣ እፈራለሁ። ሁላችንም እንፈራለን። ሲቀጥል በሽታን እንፈራለን። በሽታን እንፈራለን። በሽታን የምንፈራው ምንድን ነው? ውስጣችን ያለው በሽታ፣ የሚሰማን በሽታ፣ ያስፈራናል። ሲቆይብን በሽታው እንደውም እንዲህ ሊሆንብኝ ይችላል፣ እንዲህ ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ እንደዛ ሊሆን ይችላል ብለን እንፈራለን። እና ሰዎች እንደውም ልክ እኛ የታመምነውን አይነት ህመም የታመሙ ሰዎች ወደ ሌላ ተቀይሮባቸው እንደውም ባስ ብለው የሞቱ ሰዎችን ምናምን ስንሰማ በጣም እንፈራለን፣ እንደነግጣለን። ወይኔ በቃ እኔም ነገ ምናምን ብለን እንፈራለን። በሽታን እንፈራለን። በቃ ብዙ የሰማነውን ያልሰማነውን ያየነውን ያላየነውን የተነገረንን ያልተነገረንን እንፈራለን። ሲቀጥል ሞትን እንፈራለን። በቃ ልሞት ነው፣ ያው ከበሽታ ጋር ተያይዞ እሱ አይደለም የሚመጣው። በቃ ልፈራለው ፈራለው ፈራለው የሚለው በቃ ገኖ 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 ይሄ ፍርሃት ይቆጣጠረናል ማለት ነው። እና ይሄ ፍርሃት በነፍሳችን ውስጥ በመንፈሳችን ውስጥ ፍርሃት መንፈስ ነው። እና ከዚህ የተነሳ በቃ መቆም ያቅተናል። የሆነ በቃ የምናስበው የምንበላው ሁሉ ተስፋ እንቆርጣለን በብዙ ነገሮች ውስጥ። በቃ ነገሮቻችን ምን ዋጋ አለው? በቃ እንዲህ ሊሆን ነው፣ እንዲህ ሊሆን ነው፣ ጥየው ላይ እንደውም በቃ እንደዚህ የሆኑ ሰዎች የሆነ በሽታ ታመው ይሄን ያክል ጊዜ ነው እንደው የምትኖረው ምናምን ሲባሉ በቃ በጣም በብዙ እንደውም ከበሽታው ይልቅ ተስፋ መቁረጡ ነው የሚገላቸው። ተስፋ መቁረጡ አሁን ብዙ ጊዜ ያው በተለይ በቅርቡ ኮሮና አሁን ሰውየው ታሞ እያለ ጤነኛ ሆኖ እየኖረ ነበር። ጤነኛ ሆና እየኖረች ነበር። ጤነኛ ሆነው እየኖሩ ነበር። ግን አለባችሁ ሲባሉ ያ ስሜቱ በጣም በቃ በአንድ ጊዜ ቆጣጠራቸውና ነፍስ ውጭ ነፍስ ግቢ በቃ ትንፋሻቸው ሁሉ መመላለስ ያቅተዋል። እና አንድ ጊዜ እንደውም እዚህ በጣም ያው እዚህ ሀገር ላይ የምትኖሩ ሰዎች ያው ታውቃላችሁ፣ በጣም ገኖ ገኖ ብዙ ቁጥር ያለው እዚህ ሀገር ነው እና እዚህ አሜሪካ ማለት ነው። እና አንድ ማለዳ ላይ ተነስቼ ስጸልይ ይሄ መንፈስ እንደው ከበሽታው ይልቅ የሚገለው ሰውን ፍርሃት እንደሆነ መንፈስ ቅዱስ ጠቆመኝ። ወደ ውስጥ የመጣ ያ ሀሳብ እንደው ፍርሃቱ ነው፣ በቃ ጭንቀቱ ነው ሰውን ራሱ እየገደለው ያለው በሽታው ሳይሆን ማለት ነው። እና እኔ ይሄኔ መረዳት ነው በቃ ብዬ ለራሴ መጸለይ ጀመርኩኝና እንደዚህ ስንጸልይ እንደዚህ ስንነጋገር ስናወራ በዛ ነገር ብዙ ሰዎች እውነትም እንደተጎዱ በቃ ከጭንቀቱ የተነሳ እንደሞቱ ብዙ ነገራቸው ሁሉ እንደተበለሻሸ ሰማሁኝ ማለት ነው። ስለዚህ ከበሽታው ጋር ሲኖር የነበረ ሰውዬ የሆነ ቀን የሆነ ሰው ማነው ዶክተር ጋር ሄዶ እንደዚህ አለብህ ሲባል በቃ ይወድቃል ይወድቃል። እና አሁን HIV ከHIV ጋር እየኖረ ያለ ሰውዬ ሲኖር ሳለ አብሮት እየኖረ ነው፣ ጤነኛ ነው። ግን ድንገት እንደዚህ አይነት በሽታ አለብህ ሲባል ምን ይሆናል? በቃ መሞት ይጀምራል። ውስጡ መሞት ይጀምራል። ውስጡ መሞት ይጀምራል። እና ስለ በሽታ እናንተም የምታውቁት ሀሳብ ነው። እና ይህን ያህል ካልኳችሁ እንደገና ደግሞ አውሬ እንፈራለን። አውሬ እንፈራለን። እዚህ ሀገር እንኳን አውሬ አላየሁም፣ ግን ያው ኢትዮጵያ አለ። በተለይ ወደ ገጠሩ ክፍል ሌሊት ላይ የሚወጡ የሚበላን አውሬ፣ ጅብ፣ የተለያየ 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 ነገር አለ እና ሌሊትም ሰው አይሄድም እዛ። ምክንያቱም በተለይ ጅብ ብርሃን ሲያይ ይፈራል ስለሚባል ያንን ብርሃን አካባቢ የሌለበት ቦታ ማንም ከቤቱ የሚወጣ የለም። እንደውም ይመጣል፣ ያ ጅብ ወደዛ ሰው ይመጣና ግን የተለያየ ምናልባት ቤቱ ጥሩ ካልሆነ በሩ ጥሩ ካልሆነ ሊሞክር ይችላል እና እንፈራለን ማለት ነው። ከዚህ የተነሳ ብዙ ፍርሃቶች አሉ። በተለያየ angle ስናየው በጣም ብዙ ፍርሃቶች አሉ። በጣም ብዙ ፍርሃቶች አሉ። ሰይጣንን እንፈራለን። አሁን ሰይጣንን በስዕል ሰዎች ሲያስቀምጡልን የሆነ ጭራቅ የሆነ እንደዚህ በቃ ምናምን ውይ በቃ ይሄ ሰይጣን ይመስላል ሁሉ ብለን የምንመስለው ነገር አለ። ሰውም አለ የሆነ በቃ ሁኔታዎች በሙሉ ወይ ይሄ ሰይጣን ይመስላል፣ ሰይጣን ምን አይነት ነው ብለን እስኪ ስለ ሰይጣን ተናገሩ ብንባል ይሄ ነው ብለን የምንናገረው ስዕል ያለ አይመስለኝም። ግን በምንድን ነው የሳልነው? በቃ ሰይጣን ነው ክፉ ነው ብለን የምናስበውን ነው። ሰይጣን ነው እከሌ እንዲህ ነው እንዲያ ነው ብለን የምንናገረው። እና ሰይጣንን እንፈራለን። በቃ ክፉ ስራውን እንፈራለን። አደራረጉን እንፈራለን። በጣም ብዙ ብዙ በቃ ስለ ሰይጣን እንስለውና እንፈራዋለን፣ እናገነዋለን። እንዲሁም ከእግዚአብሔር ሁሉ እንደሚበልጥ፣ እንዲሁም ከእግዚአብሔር እጅ ሁሉ እንደሚነጥቀን፣ እንዲሁም በቃ ከሱ ቁጥጥር ስር ሁሉ እንደማናመልጥ በስጋት የሚኖሩ ሰዎች አሉ። ምንኖር ሰዎች አለን። ክርስቶስ ነፃ ካላወጣን ከዚህ ፍርሃት ውስጥ ማለት እና በዚህ ፍርሃት ውስጥ በጣም በብዙ ፍርሃት ውስጥ የሚያልፉ ሰዎች አሉ። በጣም በብዙ ፍርሃት ውስጥ የምናልፍ ሰዎች አሉ። ብዙ ፍርሃቶች አሉ። ብዙ ልብን የሚያወርዱ፣ የሚያንቀጠቅጡ፣ ነገ እንዲህ ሊሆን ይችላል፣ ሰይጣን እንዲህ ሊያደርግብኝ ይችላል። ሰይጣን በኢየሱስ ክርስቶስ ምንም ስልጣን የለውም። እኛ የእግዚአብሔር ልጆች ነን። እግዚአብሔርን ካወቅን፣ በክርስቶስ ደም ከተሸፈንን ሰይጣን በእኛ ላይ የሰይጣን ነገር ሁሉ ምንም ስልጣን የለውም። ገዝፎ እንዳይታይባችሁ ወዳጆች። እኛ ዛሬ በምንድን ነው የምንፈራው ብለን ስንል ወደ ራሳችን ስንመጣ ምንድን ነው የምንፈራው? እናንተ ምንድን ነው የምትፈሩት? ለምሳሌ አሁን ስለ ቤተሰባችን እንፈራለን፣ ስለ ራሳችን እንፈራለን፣ ስለ ጤንነታችን እንፈራለን፣ ስለ ልጆቻችን እንፈራለን፣ ስለ ትዳር ጓደኞቻችን እንፈራለን፣ ስለ ሀገራችን እንፈራለን፣ ስለ ወንድማችን፣ ስለ እህታችን፣ ስለ ተለያዩ ነገሮቻችን እንፈራለን። እንሰበስባቸውና እንፈራለን። ነገን እንፈራለን። ነገን ተበድረን እንፈራለን። ትናንት ያለፍነውን ነገር ደግሞ እንፈራለን። ተመልሶ ቢመጣስ ብለን እንፈራለን። እነዚህ ሁሉ ፍርሃቶች ናቸው። እነዚህ ሁሉ ፍርሃቶች ከሆኑ ዛሬ እኔና እናንተ በምንድን ነው የምንፈራው? እስቲ ንገሩኝ ለራሳችሁ። እንደው ዛሬ በምንድን ነው እኔ የምፈራው ብላችሁ እስቲ አስቡ። ስለ ጤናዬ፣ ስለ ቤቴ፣ ስለ ልጆቼ፣ ትናንት የሆነ ነገር፣ ነገም የሆነ ነገር፣ ወዮ ስለ ነገ፣ ነገ ምን ሊሆን ይችላል? ከነገ ወዲያ ምን ሊሆን ይችላል? የዛሬ ዓመት፣ የዛሬ ወር ብለን የምንፈራው የምንሰጋው ስለ ልጆቻችን፣ ስለ ራሳችን፣ እድሜ እየገፋ ሲሄድ፣ አንዳንድ ጤንነቶች ሲጠፉ፣ አንዳንድ የሚሰሙ ነገሮች ሁሉ ክፉ ሲሆኑ፣ የምናያቸው ነገሮች በሙሉ ክፉ ሲሆኑ በጣም ብዙ የምንፈራቸው ነገሮች አሉ። በተለይ ይሄ ክፉ ዘመን ነው። በቃ ክፋቱ እየበረታ መጣ፣ ችግሩ እየበረታ መጣ፣ ጦርነቱ፣ መሬት መንሸራተቱ፣ ጎርፉ፣ ንፋሱ፣ አውሎ ንፋሱ ምናምን እንዲህ እያልን በጣም ብዙ የምንስለው ነገር አለ። አሁን ዛሬ፣ ትናንት፣ የዛሬ ዓመት ኮሮና ነበር፣ ከዚህ በኋላ ደግሞ ምን ሊመጣ ይችላል ብለን በፍርሃት ተሳቀን ተጨንቀን የምንኖር ሰዎች አለን። ይሄ የሚካድ አይደለም። ሁላችንም እንደየመጠናችን እንፈራለን፣ እንሰጋለን። ዛሬ በምን ትፈራላችሁ? ከነዚህ ብዙ ፍርሃቶች ውስጥ እናንተ በየትኛው ነገር ውስጥ ናችሁ? በየትኛው ፍርሃት ውስጥ ነን? በየትኛው ማንነት ውስጥ ነን? የትኛው ነገር ነው ዛሬ እያስፈራን ያለው? ስለ ትናንት ተመልሶ ቢመጣ፣ ዛሬ፣ ነገ፣ ስለ ራሴ፣ ስለ ቤቴ፣ ስለ ልጆቼ፣ ስለ ባሌ፣ ስለ ቤተሰቤ፣ ስለ እህቶቼ፣ ስለ ምድሬ፣ ስለ ሕዝቤ፣ ስለማቃቸው፣ ስለማላቃቸው፣ ስለሰማዋቸው፣ ስላልሰማዋቸው ብዙ ያፈጠጡ ነገሮች አሉ፣ ብዙ ችግሮች። እኛ ዛሬ በምን አይነቱ ፍርሃት ውስጥ ነው ያለነው? የእግዚአብሔር ቃል ሲናገር ምን ይላል? በቀን ውስጥ አንድ አትፍራ አለ ይላል መጽሐፍ ቅዱስ። በቀን ውስጥ አንድ አትፍራ አለ። አትፍሩ ተብሎ በቀን ላይ አንድ ታብሌት ሐኪም ውሰዱ ብሎን ለበሽታችን እንደምንወስድ ሁሉ እግዚአብሔርም አትፍራ የሚለውን ታብሌት እንድንውጥ ያዘናል የእግዚአብሔር ቃል።
365 አትፍራዎች አሉ መጽሐፍ ቅዱስ ውስጥ። እነዚህ 365 በአንድ ዓመት ውስጥ 365 በሆኑ ቀናቶች ውስጥ አንዳንድ አትፍራዎች አሉ። በእነዚህ አትፍራዎች እንድንኖር እግዚአብሔር እነዚህ አትፍራዎችን ተናግሯል። ለምንድን ነው የተናገረው ብለን ስንል እንደምንፈራ ስለሚያውቅ፣ ሁሉ ነገራችን ግልጥ ስለሆነ፣ በፊቱ ሁሉ ነገራችን እየተራቆተ ስለሆነ እና እነዚህን አትፍራዎች እግዚአብሔር ተናግሮን አስቀምጦልን እያለ እፈራለሁ። ለምንድን ነው የምትፈሪው ብትሉ ይፈራለሁ። እንዴ በቃ እፈራለሁ። ምንድን ነው መፍራት? ማንኛውም ሰው እንደሚፈራው እፈራለሁ። ስሜቴ ነው። በቃ ይሄ በቃ እንደዚህ ነው የምፈራው፣ እንደዛ ነው የምፈራው። በቃ ፈራው ፈራው ነው። ልክ ነው። እሱ ስሜታችን ውስጥ ስላለ ልንፈራ እንችላለን፣ እንፈራለን። ከነዚህ ሁሉ ካየናቸው ፍርሃቶች ውስጥ የራቅን አይደለንም፣ እንፈራለን። እግዚአብሔር አትፍሩ አትፍሪ ብሎናል ብለናል፣ ግን እንፈራለን። ከዚህ የተነሳ ከዚህ ፍርሃት ውስጥ ይሄ ፍርሃት መንፈስ ነው። ገኖ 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 መጥቶ ማንነታችንን ተቆጣጥሮ መጸለይ እስኪያቅተን፣ ማንበብ የእግዚአብሔርን ቃል እስኪያቅተን፣ ከእግዚአብሔር ጋር መነጋገር እስኪያቅተን፣ በቃ በጣም ተቆጣጥሮን ፍርሃታችን ቅጥ ያጣ ፍርሃት ውስጥ ገብተን በጭንቀት በፍርሃት ሊገለን ያለ ነገር ካለ ያ ግዝፍ ብሎ በላያችን ላይ የተጫነውን ፍርሃት ዛሬ እግዚአብሔር አምላክ ያንሳል። ዛሬ እግዚአብሔር አምላክ ያንሳል። የገዘፈውን ፍርሃት፣ መቆጣጠር ያቃተንን ፍርሃት፣ ገደብ ያጣንለትን ፍርሃት እግዚአብሔር ያንሳል። እንዴት ያነሳልናል ብለን ስንል በቃሉ ቃሉን ስናነብ እንዴት ነው ከዚህ ፍርሃት ውስጥ መውጣት የምንችለው? በምን መልኩ ልወጣ እችላለሁ? በምን መልኩ ነፍሴ ልታርፍ ትችላለች? በምን መልኩ መንፈሴ ሰላም ሰላም ሊሰማው ይችላል? እንዴት ልወጣ እችላለሁ? ማን ያወጣኛል ከዚህ ፍርሃት? ነገ ከማስበው ፍርሃት፣ ዛሬ ካለሁበት ፍርሃት፣ ትናንት ካለፍኩበት ያንን እያሰብኩኝ እንድፈራ እንድሳቀቅ ከሚያደርገኝ ነገር ውስጥ ማን ሊያወጣኝ ይችላል ብለን ስንል የእግዚአብሔር ቃል፣ እግዚአብሔርን ማመናችን፣ እግዚአብሔርን መታመናችን፣ እግዚአብሔርን መደገፋችን። የእግዚአብሔርን ቃል ስናነብ ያ የምናየው የምንሰማው በዓይናችን የገባው በጆሮአችን የገባው እኛም የምናስበው ስሜቶቻችንም የሚነግሩንን በሙሉ ያንን ሁሉ ገብቶ እንደተቆጣጠረን የእግዚአብሔር ቃል ደግሞ ገብቶ ምን ያደርገናል? ያን ውስጣችን ውስጥ ያለውን ጠራርጎ ያወጣልናል። ምክንያቱም እምነት ከመስማት ነው ይላል። መስማት ደግሞ ከእግዚአብሔር ቃል ነው ይላል። ያ የእምነታችን ተቃራኒ ተቃዋሚ የሆነው ፍርሃት በእምነት እንድንኖር ያደርገናል። ያ እምነት የሚመጣው ከየት ነው? ከእግዚአብሔር ቃል። የእግዚአብሔርን ቃል ስንሰማ፣ የእግዚአብሔርን ቃል ስናነብ ያ እምነት ይመጣል። እምነትን እንሞላለን፣ ተስፋን እንሞላለን፣ ደስታን እንሞላለን፣ ሐሴትን እንሞላለን። ከምኑ የተነሳ? ከቃሉ የተነሳ፣ ከእግዚአብሔር መንፈስ የተነሳ። ከዛ ከእግዚአብሔር መንፈስ ጋር እየተነጋገርን እየተገናኘን እየተዋሃድን እንሄዳለን። ውስጣችን ውስጥ ያለውን ነገር ቆሻሻውን፣ ያን የማያስፈልገውን፣ እረፍት የነሳንን፣ እንቅልፍ የነሳንን፣ እንዳንበላ፣ እንዳንጠጣ፣ እንዳንቀመጥ፣ እንዳንቆም ያደረገንን በሙሉ ምን ያደርገዋል? ያጥበዋል። የእግዚአብሔር ቃል ውሃ ነው፣ ያጥበዋል። አንድ ጭልፋ ወይም የሆነ እቃ በሆነ ነገር ቡክት ብሎ ተጨመላልቆ ቆሽሾ ውሃው ጋር ስታስቀምጡት ውሃው ከላይ ሲወርድበት ምን ያደርገዋል? ያጥበዋል። ሳታጥቡት ያጸደዋል። ሳታጥቡት ያጸዳዋል። ያ የእግዚአብሔር ቃል ስናነብ ስናነብ ስንሰማ፣ ከእግዚአብሔር ጋር ስንገናኝ፣ በቃ እምነታችን ሲጨምር፣ ከእግዚአብሔር መንፈስ ጋር ስንዋሃድ፣ ከቃሉ ጋር ስንዋሃድ፣ ያ ውስጣችን የነበረ ፍርሃት፣ የፍርሃት ጨለማ፣ የህመም፣ የተለያየ የተለያየ ነገር በሙሉ በቃ እየታጠበ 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 ምን ይላል? ይሄዳል። ከዚህ የተነሳ ከዚህ ፍርሃት ውስጥ ነፃ ያደርገናል የእግዚአብሔር ቃል ማለት ነው። ከዚህ ፍርሃት ውስጥ ነፃ ያወጣናል የእግዚአብሔር ቃል ማለት ነው። ዛሬ ባለንበት አቅጣጫ ባለንበት ማንነት ውስጥ ሆነን የእግዚአብሔርን ቃል እንድናነብ፣ ከእግዚአብሔር ጋር መገናኘት እንዲሆንልን፣ ውስጣችን ሞልቶ እረፍት የነሳንን፣ ያስጨነቀንን፣ እንቅልፍ የነሳንን ነገር እያጠበ ያጸዳዋል። ስለዚህ ራሳችንን ለቃሉ እናዘጋጅ። ራሳችንን ለእግዚአብሔር መንፈስ እናዘጋጅ። እግዚአብሔር ደግሞ በቃሉ ብሎናል። መዝሙር 34 ቁጥር 7 ላይ እግዚአብሔርን በሚፈሩት ዙሪያ የእግዚአብሔር መላእክቶች በዙሪያው ሰፍረዋል ይላል። ምን ለማድረግ ነው የሰፈሩት? ለማዳን፣ ለመታደግ፣ ለማስመለጥ፣ ለመርዳት፣ ጠላቶቻችንን ለመከልከል፣ ያስጨነቁንን ለመከልከል። የእግዚአብሔር ቃል ሲነግረን ይህንን ቃል ስናነብ የእግዚአብሔር መላእክቶች በዙሪያዬ ካሉ ምን ያስፈራኛል ብለን እንድንል ያረገናል። ይሄ ቃል ይሞላናል። ይሄ ቃል በተስፋ እንድኖር እግዚአብሔር አምላካችንን በእምነት እንድናይ በእምነት መነጽራችን ከፍ ብሎ አጉልቶ ያሳየናል። እምነት እግዚአብሔርን የምናይበት መነጽራችን ነው። እምነት የማይታየውን የምናይበት። ስለዚህ እምነታችን ከቃሉ የተነሳ፣ እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ስለሚል እምነታችን ከቃሉ የተነሳ ያድጋል ማለት ነው። ተስፋችን ይለመልማል ማለት ነው። ነጋችንን ለእግዚአብሔር አሳልፈን እንሰጣለን ማለት ነው። ትናንትና እግዚአብሔር ያሳልፈንን አሳልፎናል፣ አልፈራውም፣ ዛሬን አልፈራውም ብለን በእግዚአብሔር ላይ በእውነት እንድንታመን እንሆናለን ማለት ነው። በእውነት እንድንታመን እግዚአብሔር ላይ፣ በእውነት እንድንደገፍ እግዚአብሔር ላይ እንሆናለን ማለት ነው። ቃሉን ስናነብ፣ ከእግዚአብሔር ጋር ስንገናኝ፣ ከእግዚአብሔር ጋር ሁል ጊዜ ስንነጋገር፣ ከቃሉ የተነሳ፣ ከመንፈሱ የተነሳ፣ ከእምነታችን የተነሳ፣ እግዚአብሔርን ከመታመናችን የተነሳ፣ እኔ ስለ ራሴ እግዚአብሔርን አምነዋለሁ፣ እኔ ስለ ጤና እግዚአብሔርን አምነዋለሁ፣ ስለ ልጆቼ እግዚአብሔርን አምነዋለሁ፣ ስለ እኔና ስለ እኔ ስለሆነው ነገር በሙሉ፣ ስለማላየው ስላልሰማሁት ነገር አልጨነቅም፣ ስለማየውም ስለማላየውም ነገር እግዚአብሔርን አምነዋለሁ ብለን እግዚአብሔር ላይ ስንደገፍ ያ ጊዜ በተስፋ መለምለም እንጀምራለን። ያ ጊዜ በእምነት ማደግ እንጀምራለን። ያ ጊዜ በእግዚአብሔር ላይ መደገፍ እንጀምራለን። ሃሌሉያ! ያ የሚያስጨንቀን፣ ያ በጣም በቃ ገዝፎ ተቆጣጥሮን የነበረ ፍርሃት በሙሉ ከመንፈሳችን ላይ የተመታ ይሆናል ማለት ነው። እግዚአብሔር ለፍርሃታችን፣ ለጭንቀታችን ለመከራችን አሳልፎ የማይሰጠን እግዚአብሔር ይባረክ። ለችግራችን፣ ለመከራችን፣ ለተጨነቅንበት፣ ተስፋ ላላደረግ፣ በቃ ከዚህ በኋላ ምንም ተስፋ የለም ብለን ተስፋን እንዳናደርግ አቅም ካጣንበት ነገር ውስጥ እግዚአብሔር ያወጣናል፣ ይረዳናል፣ ይታደገናል፣ ይፈውሰናል። ዛሬ በጌታ በኢየሱስ ስም እምነታችን ይደግ። ዛሬ በኢየሱስ ክርስቶስ ስም ከማናየውና ከማንሰማው፣ ካላየነው፣ ካየነው ነገር ውስጥ ሁሉ፣ በዛ ነገር ውስጥ ሁሉ ገብተን የምንጨነቀውን ጭንቀት እግዚአብሔር ያራግፈው ከላያችን። ልብስ ከሰውነት ላይ እንደሚወልቅ ይውለቅ። በነፃነት እንድንኖር፣ በደስታ እንድንኖር፣ እርሱ ራሱ ስለ ነገ ይጨነቃል ተብሎ የተጻፈውን ቃል እሱን ማሰላሰል እንድንችል፣ ዛሬ ከተጨነቅንበት ጭንቀት ውስጥ እግዚአብሔር ያውጣ፣ ያሳርፈን። እፎይ በሉ ወዳጆቼ፣ በጌታ በኢየሱስ ስም እፎይ ማለት ይሁንላችሁ። እኛ ጌታን የምናውቅ ሰዎች፣ ቅዱሳን፣ ቤተ ክርስቲያን፣ ደግሞ ሌሎች በጌታ ያልሆኑ፣ ጌታን የማያውቁ፣ ጭንቀታቸውን ማን ሊካፈላቸው እንደሚችል ካልተረዱ ሰዎች እኩል እናወራለን፣ እንጨነቃለን። ሌሎች ደግሞ ሰዎች አሉ፣ በብዙ ፍርሃት ውስጥ፣ በብዙ ጭንቀት ውስጥ፣ በብዙ ወሬ ውስጥ የተሰረቁ ሰዎች አሉ። እነሱ ሰዎች መጥተው እኛ ላይ የእነሱን ሀሳብም ሲጭኑብን ሌላ ጭንቀት እንጨምራለን። ዛሬ ከማን ጋር ነው የምንውለው? አዋዋላችንን እንቀይር። ዛሬ ከማን ነው የምንሰማው? የምንሰማው ነገር ጥሩ ያልሆነ፣ የማያንጽ ካልሆነ፣ ወደ እግዚአብሔር የማያሳድገን ካልሆነ፣ ቃሉን የምንነጋገር ሰዎች ካልሆንን፣ ሁል ቀን ጭንቀት፣ ሁል ቀን ፍርሃት፣ ሁል ቀን ነገ ወይኔ ምናምን የሚሉ ጓደኞችና ሰዎች ቅርባችን ካሉ ልንመልሳቸው፣ ልንረዳቸው ከቻልን እንርዳቸው፣ እንምከራቸው፣ እንስተካከል። እኛም ራሳችን፣ እኔ አሁን ለጓደኛዬ ምንድን ነው ማወራው? በቃ ስለሆነ ስላልሆነው፣ ወዮ ነገ ምን ሊሆን ይችላል፣ በቃ እንደዚህ ነው እንደዛ ነው፣ ተስፋ እንደሌለው ሰው እማወራ ከሆነ፣ ለሌላው ጥሩ ነገር የማልናገር ከሆነ፣ ተስፋ የሌለው ነገር እማናወራ ከሆነ፣ ራሳችንን የምንይ፣ ከነዛ ሰዎች የምንለይ፣ እንስተካከል። የሚስተካከሉ ከሆኑ እንንገራቸው። አለበለዛ ግን ይዘውን ገደል እንዳይገቡ፣ እምነታችንን ከውስጣችን ተሟጦ እንዳያልቅ ተስፋ። እኔ እንደሱ አይነት ሰዎች ገጥመውኝ ያውቃሉ። ራሴንም ያየሁበት ብዙ ጊዜ አለ። ደፋር ነኝ፣ አልፈራም፣ አላስብም፣ የሆነ በቃ ፍርሃት አልተቆጣጠረኝ ምናምን ልላችሁ አይደለም። እግዚአብሔር ለራሴ ስላስተማረኝ ነው የምነግራችሁ። ራሴንም እኔ በምንድን ነው ፍርሃት የተቆጣጠረኝ? እኔ ምንድን ልክ ኮቪድ እንደገባ አካባቢ ላይ ከአንድ ወር አካባቢ ላይ በቃ ሁሉ ነገር ዝግትግት ያለ ነው። ያው ትዝ ይላችኋል። በተለይ እዚህ ሀገር ላይ ያላችሁ ሰዎች ዝግትግትግት አለና በቃ በጣም የሚያስጨንቅ የሚያጨናንቅ ነገር ነው የነበረው። እና እንደዚህ ከልጆቼ ጋር እያወራው የሆነ ውስጤን እንትን አለኝ፣ የሆነ ፈራው፣ የሆነ ራሴን አመመኝ። ሳላስበው በቃ ያ ነገር በቃ ተቆጣጠረኝ። የማየው የምሰማው ነገር ወይኔ እውነትም ነገ ምን ሊሆን ይችላል? አሁን ከዚህ ወር በኋላ፣ ከዚህ ደቂቃ በኋላ፣ ከሳምንት በኋላ ምን ልሆነው እኔ የሚለው ነገር ተቆጣጠረኝ እና ፈራው፣ ተጨነኩ፣ ልቤ መታ። ታውቃላችሁ፣ በፍርሃት ልቤ ይመታል።
ወይኔ በቃ ምናምን ብላችሁ መንቀጥቀጥ ወደ ውስጣችሁ ይመጣል። እና ዞር ብዬ አንድ ድምፅ ሰማሁ። ምን የሚል? ወላጅ እንደሌላቸው ልጆች አልተዋችሁም የሚል ድምፅ፣ የመንፈስ ቅዱስ ድምፅ። ደስ አይልም? ደቂቃ ሳያልፍ እኮ ነው። እኔ በቃ ጭንቅንቅ ብሎኝ ራሴን በቃ የሆነ በቃ ምንድን ነው በቃ እኛስ ምናም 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 ብዬ ባልኩበት ደቂቃ የመንፈስ ቅዱስ ድምፅ መጣ። የእግዚአብሔር ድምፅ መጣ። የአባቴ ድምፅ መጣ። ወላጅ እንደሌላቸው ልጆች አልተዋችሁም የሚል ድምፅ የሚለው ቃል፣ እኔ የነገርኳችሁን ቃል ያስታውሳችኋል አይደል ያለው ጌታ ኢየሱስ። መንፈስ ቅዱስ አስታወሰኝ ያንን ቃል፣ ያንን ቃል በድምፅ ላከልኝ፣ በድምፅ ነገረኝ። ወላጅ እንደሌላቸው ልጆች አልተዋችሁ። ሐሴት ታረኩ። ካለሁበት ነገር ውስጥ የእግዚአብሔር ድምፅ አወጣኝ። ራሴን አሞኝ እንደዚህ ቤቱ ሁሉ ነው የዞረብኝ። ካየሁት ከሰማሁት የተነሳ እኔ ጋ እኮ የደረሰ ነገር እኮ የለም። በሰላም ሁሉ ቤቴ ተጠብቆ እየኖርን ነው እኮ፣ በደሙ ተሸፍነን እኮ እየኖርን እኮ ነው። ነገ ነው ያስጨነቀኝ ታውቃላችሁ። ከሳምንት በኋላ የሚሆነው ነው ያስጨነቀኝ እና አቅም አጣሁ፣ ፈራሁ፣ በቃ ተንቀጠቀጥኩ። መንቀጥቀጥ ወደ አጥንቶቼ ገባ። ወላጅ እንደሌላቸው ልጆች አልተዋችሁም አለኝ መንፈስ ቅዱስ። ከዛ በኋላ ትንሽ ቆየት አለችና ለካ ልጄ፣ ትንሿ ልጄ 12 ዓመቷ ነው ያ ጊዜ ማለት ነው፣ ከአንድ ዓመት በፊት almost ያው 2 ዓመት ሊሆነው ነው ኮቪድ። እና እሷም ለካ ያ ጭንቀት ውስጧ ገብቷል። ያ ሀሳብ ለካ ውስጧን በቃ እንትን አርጎታል፣ ይዞታል። እና ትንሽ ቆየት ብላ መጣችና ማሚ አለችኝ ስላት ነገ ይሄ የገዛነው ምግብ ቢያልቅብንስ አለች። መውጣት ባንችልስ ምን እንሆናለን አለች። ለካ እኔን እንደዛ እንዳደረገኝ እሷንም በቃ ለካ አልተናገረችውም እንጂ ከደቂቃ በፊት ውስጧ ላይ ለካ አለ ያ ነገር። ወዳጆቼ የተጽናና ሰው ያጽናናል። አትፍራ፣ ጎበዝ፣ በርታ፣ አትፍራ ከመውደቅ ያድናል የሚባል አባባል አለ፣ ታውቃላችሁ አይደለ? እና ከዛም እንዳልኳት ታውቃላችሁ፣ መንፈስ ቅዱስ ረድቶኝ፣ መንፈስ ቅዱስ አጽናንቶኝ፣ መንፈስ ቅዱስ ድምፁን አሰምቶኝ እኛ አባት አለን አልኳት። ያንን ሀሳቧን ከሰማው በኋላ እኛ አባት አለን፣ አምላክ አለን። ነገሮች እየከፉ ከመጡ ጌታችን መጥቶ ይወስደናል። በክብር ይመጣል፣ ይገለጣል። ኢየሱስ የሚገለጥ ጌታ አለን። የሚመጣ ጌታ አለን። የምንጠብቀው አባት አለን። የምንጠብቀው ንጉሥ አለን። እና ነገሮች ከከፉ በቃ ሁሉ ነገር ከተዘጋጋ ሁሉ ነገር በቃ ምንም ምንም መጥቶ ይወስደናል። በክብር ይመጣል። በመላእክት ታጅቦ ይመጣል። በመለከት ድምፅ ታጅቦ ይመጣል። ይህን ስብከት ለልጄ ሰበኳት። ይህንን እየነገርኳት ሰውነቷ በቃ ደስ እያለው በቃ እየተፍታታ ደስ እያላት ቋንቋ እየተቀየረ ሄደ። የሚመጣ ጌታ አለን። ዝም ብሎ የማይተወን ጌታ አለን። አባት አለን። ወላጅ እንደሌላቸው ልጆች የማይጥለን ጌታ አለ። ከዛ ቀን ጀምሮ ጭንቀት ልጄ ላይ አላየው። ከዛ ቀን ጀምሮ ፍርሃት ልጄ ላይ አላየው። እረሳችሁ ነገር ልጆቻችንን እንደዚህ ብለን እናጽናና። ብዙ የሚያስፈሩ ፍርሃቶች አሉ። ጎበዝ ጎበዝ በርታ፣ እኛ አምላክ አለን። እኛ ሀገራችን በሰማይ ነው። ከዚህ ምድር በኋላ አዲሲቷ ኢየሩሳሌም በጉ ብርሃኗ የሆነላት እያልን የምናጽናና ሰዎች እንሁን።
ፍርሃት ምንድን ነው? በየትኛው ፍርሃት ውስጥ ነው ያለነው? ርዕሴ ፍርሃት ምንድን ነው ነው የሚለው። እኛ በየትኛው ማንነት ውስጥ ነው ያለነው ወዳጆቼ? ለእህቶቻችን፣ ለወንድሞቻችን፣ ለቤተሰቦቻችን፣ ለወላጆቻችን፣ ለልጆቻችን፣ ለትዳር ጓደኞቻችን እግዚአብሔር አለ የሚለውን ስብከት እንሰብካለን። እግዚአብሔር አለ። እኛ ቅዱሳን ብንሞት ራሱ እኮ ጌታ ጋር አይደለም እንደምንሄደው? የምናመልከው ጌታ፣ የምንወደው የሚወደን ጌታ አይደለም እንዴ? ስለዚህ ምንድን ነው የሚያስጨንቀን? ምንድን ነው የሚያስፈራን? ፍርሃት እግዚአብሔር ይገስጸው። ይሄ ተቆጣጥሮን በቃ ነገሮቻችንን በሙሉ ስርቅ ያደረገ ፍርሃት፣ normal ኡ ይሄ ስሜታችን ውስጥ ያለው ፍርሃት አይደለም እላችሁ፣ የተቆጣጠረን። አንዳንድ ሰው በፍርሃት ነው የሞተው። አንዳንዱ ሰው በፍርሃት ነው የታመመው። ከሱ አይነት ፍርሃት ውስጥ በኢየሱስ ክርስቶስ አላስፈላጊ ፍርሃት ጌታ ይገስጸው። አጋንንት የሚረጨው ፍርሃት፣ እምነትን የሚሟጥጥ ፍርሃት፣ ተስፋን የሚሟጥጥ ፍርሃት፣ ስፍራን የሚያስለቅቅ ፍርሃት፣ ስለ ራሳችን ብቻ ሳይሆን ስለማናቀው ሰው ታሪኩን ሰምተን ሁሉ ወይኔ ምናምን ብለን ሳይደርስብን ነገሩ በሙሉ ፍርሃት ስፍራችንን አስለቅቆናል። እያንዳንዱን ሰው ብትጠይቁት ብዙ ፍርሃቶች አሉት። ያ ፍርሃት ተቆጣጥሮት በቃ ኮቴ ኮቴውን እየተከተለ አቅም ያሳጣው ፍርሃት ወዴት ይወስደዋል ብትሉት ወደ ጭንቀት። ፍርሃት ሲያድግ ወደ ጭንቀት ይወስዳል። ያ ፍርሃት ጭንቀት ውስጥ ያስገባችኋል። Depressed ሆናችሁ እንድትኖሩ ያደርጋችኋል። ባልኖር ትላላችሁ። በቃ መሞት ነው የምፈልገው ትላላችሁ። ስለዚህ ፍርሃት ሲያድግ ጭንቀትን ይወልዳል። እንጠንቀቅ። ካለንበት ፍርሃት ውስጥ እንውጣ። ዛሬ ከተቆጣጠረን ፍርሃት እግዚአብሔር እያለ ለምን እፈራለሁ የሚለውን ቃል ተናገሩ። በነገሮቻችሁ ላይ፣ በጠላቶቻችሁ ላይ፣ በሚሰማችሁ፣ በህመማችሁ፣ በተለያየ ነገር ላይ እግዚአብሔር እያለ ለምን እፈራለሁ? እግዚአብሔር እያለ ለምን እፈራለሁ? እግዚአብሔር እያለ ለምን ትፈሪያለሽ? ለምን ትፈራለህ? ሃሌሉያ። ሁላችንም በተለያየ ፍርሃት ውስጥ እናልፋለን። ግን ዛሬ ስፍራ እንቀይር። ግን ዛሬ ስፍራ እንቀይር። ዛሬ ካለንበት ነገር ውስጥ እንውጣ። በእግዚአብሔር መንፈስ፣ በእግዚአብሔር ብርታት፣ በእግዚአብሔር ኃይል። ሃሌሉያ። ትዝ ይላችኋል ዘኍልቍ 14:13 ላይ ያሉ እነዛ የተላኩት 12ቱ ካሌብና ኢያሱ ብቻ ጥሩ ወሬ ሲያወሩ፣ 10ሮቹ ግን ምን አሉ? እንደ አንበጣ ነን፣ ይበሉናል፣ ኒፍሊሞች አሉ፣ የኤናቅ ልጆች አሉ፣ ወደ ግብፅ መመለስ አለብን፣ በቃ ልጆቻችንን ያጠፋሉ፣ እንፈራለን፣ ምን ምን አሉና በአንድ ጊዜ የሰውን ልብ ውርድ አረጉት። እንደዚህ ከሚያወራ ሰው ራቁ። እኛም እንደዚህ አውሬዎች አንሁን። በግምት ሁሉ ነው እኮ የተናገሩት ሰዎቹ፣ ታውቃላችሁ። ስንገምት ምድሪቷ ሰው ትበላለች። ግምታችሁን አታውሩ። ግምታችንን እያወራን የሰውን ልብ አናውርድ። ግምታቸውን እያወሩ ልባችንን አያውርዱ። ስፍራ እንቀይር። ስፍራ እንቀይር። ስፍራ እንቀይር። ዛሬ ያለሁት የቱ ጋ ነው? ያለሁት ሁሉ በእግዚአብሔር እጅ ነው። የሚሆነው ይሆናል፣ የማይሆነው አይሆንም። በእግዚአብሔር ላይ እረፊ፣ እረፍ ወንድሜ፣ እረፍ፣ ልረፍ እኔም በኢየሱስ ስም። የንስር እንቁላልና የዶሮ እንቁላል አንድ ላይ ተፈለፈለ። ተፈልፍሎ ንስሯ እንደ ጫጩት እየኖረች ነው። እንደ ዶሮዋ እየኖረች ነው። እለት ተዕለት ኑሮዋን እንደምን አድርገዋለች? እንደ ዶሮዋ ጫጩት አድርገዋለች። እና አንድ ቀን ሸለመጥማጥ ሲመጣ ሁሉም ወደ የስርቻ ወደ የስርቻ መብረር እስከሚችሉበት በረሩና እስከ ወደ የስርቻ ገቡ ዶሮዎቹ ማለት ነው። ንስሯ ግን ስትበር ለካ መብረር ትችላለች። ከፍ እያለች ስትበር ለካ መብረር ትችላለች። ከፍ እያለች ከፍ እያለች ከፍ እያለች ስትበር ከዛ ከመጣባት ጠላቷ አመለጠች። ሊቆጣጠራት፣ ሊበላት፣ ሊሰርቃት ከነበረው ጠላቷ አመለጠች። ዛሬ የፍርሃት ጠላት፣ የድንጋጤ ጠላት የተቆጣጠረን በቃ ይሄ ነው ያ ነው ብለን ያልነውን ፍርሃት እንድናመልጠው ከፍ እንበል፣ ከፍታችንን እንጨምር። በእግዚአብሔር ቃል፣ በእግዚአብሔር መንፈስ፣ በእግዚአብሔር ሕልውና ውስጥ፣ በእግዚአብሔር ማንነት ውስጥ ሆነን ከፍ እንበል በኢየሱስ ስም፣ በኢየሱስ ክርስቶስ ስም። ቅድም ያነበብኩላችሁን ክፍል መግቢያዬ ላይ እሱን አነብና ጸልየን እንጨርሳለን። ኢየሱስ ጌታ ነው። ምንድን ነው የሚለው? ቅድም ያነበብኩት ክፍል ኢሳይያስ 41 ላይ ቁጥር 8 ጀምሮ እንደዚህ ይላል። ባሪያዬ እስራኤል፣ የመረጥኩህ የያዕቆብ፣ የወዳጄ የአብርሃም ዘር ሆይ፣ አንተ ከምድር ዳርቻ የያዝኩ ከማኅፀኗም የጠራውህ እና አንተ ባሪያዬ ነህ፣ መርጫለሁ፣ አልጥልህም አልጥልህም ያልኩህ ሆይ፣ እኔ ካንተ ጋር ነኝና አትፍራ፣ እኔ አምላክህ ነኝና አትደንግጥ። አበረታሃለሁ፣ ረዳህማለሁ፣ በጽድቄም ቀኝ ደግፌ እይዝሃለሁ። እነሆ የሚቆጡ ሁሉ ያፍራሉ ይዋረዱማል፣ የሚከራከሩም እንዳልነበሩ ይሆናሉና ይጠፉማል። የሚጣሉህም ትሻቸዋለህ አታገኛቸውምም፣ የሚዋጉህም እንዳልነበሩና እንደ ምናምን ይሆናሉ። እኔ አምላክህ እግዚአብሔር አትፍራ እረዳሃለሁ ብዬ ቀኝህን እይዛለሁና አንተ ትል ያዕቆብ የእስራኤልም ሰዎች ሆይ አትፍሩ እረዳሃለሁ ይላል እግዚአብሔር የሚቤዥህ የእስራኤል ቅዱስ። ምንድን ነው ስንነጋገር የነበረው? ፍርሃት ምንድን ነው? ከየት ይመጣል? ምን እናድርግ? ፍርሃት ምንድን ነው? ዘርዝረን አይተናል። ከየት ይመጣል አይተናል። እሺ ምን እናድርግ? መፍትሄው ምንድን ነው ስንል የእግዚአብሔር ቃል፣ ይሄ የእግዚአብሔር ቃል ተጽፎልናል። ምን ይላል? አትፍራ፣ በቃ አትፍሪ። ከዚህ ከእግዚአብሔር ቃል ወጥተን ወዴት እንሄዳለን ወዳጆች? ቃሉን እንግዲህ አለመታዘዝ ኃጢአት ነው። አንድ ፓስተር ምን አለ ሲያስተምረን፣ አትጨነቅ ተብዬ አለ። እኔ ሁሌ እጨነቃለሁ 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 እና አንድ ቀን ገባኝ አለ ኃጢአት እየሰራሁ እንደሆነ። ለምን አትጨነቅ ብሎኛል? ትዕዛዙን እየተላለፍኩ ነዋ። እንዲህ አትጨነቅ ተብዬ፣ ምክንያቱም ኃጢአት በራሱ ይሄን አታርግ፣ ይሄን አታርግ፣ ይሄን አታርግ ተብዬ አላደርግም። በቃ አትዋሽ፣ አትስረቅ፣ አታመንዝር የሚለውን ሁሉ የእግዚአብሔርን ቃል አንብቤ ከሆነ የምታዘዘው ይህንንም ጭንቀት የእግዚአብሔርን ቃል አንብቤ መታዘዝ አለብኝ። ስለዚህ አትጨነቅ፣ አትፍራ እየተባልኩኝ ለካ እያረኩ ነውና ትዕዛዙን እየተላለፍኩ ነው ብዬ ንስሐ ገባው። ከዛ ጊዜ ጀምሮ ተውኳል። ዛሬ ስፍራን እንቀይር፣ ከፍ እንበል፣ በእግዚአብሔር ቃል እውቀት እንሞላ። ቃሉ ይጠበን። የምንሰማው የምናየው ሁሉ ነገር ሞልቶ እንደሚያስጨንቀን የእግዚአብሔር ቃል ደግሞ መጥቶ እምነትን ይጨምርልናል፣ ደስታን ይጨምርልናል፣ ሐሴትን ይጨምርልናል፣ ልምላሜን ይጨምርልናል። ቃሉ ይፈውሰናል። ቃሉ ያሳድገናል። ቃሉ ወደ እሱን ያሳየናል። ከዚህ የተነሳ እዚህ ጋር እግዚአብሔር ለእስራኤላውያን በምርኮ እያሉ፣ በመከራ እያሉ፣ በስደት በተለያየ ባርነት ውስጥ እያሉ እግዚአብሔር መጣ። አይዞ ቃል ገብቻለሁ ለወዳጄ ለአብርሃም፣ የወዳጄ የአብርሃም ዘር ሆይ። ወዳጆቼ ምን አለን እግዚአብሔር ትናንት? እኔ ለእናንተ ማስባትን ሀሳብ አውቃለሁ፣ የመልካም እንጂ የክፉ ሀሳብ አይደለም ተብለን እኛ ግን ክፉ ክፉ እናስባለን። እኛ ግን መጥፎ መጥፎ እናስባለን። ከዚህ ሀሳብ ውስጥ እንውጣ። ሰይጣን አይቀልድብን፣ አይጫወትብን። በኢየሱስ በኢየሱስ ጌታ ኢየሱስ ይባርካችሁ። በጣም ነው የምወዳችሁ የማከብራችሁ። እኛ እንደዚህ የምንፈራ ከሆነ ደግሞ ጌታን የማያውቁ ሰዎች እንዴት ይፈሩ ይሆን? እንዴት የበዛ ይሆን ፍርሃቱ? እንዴት የገዘፈ ይሆን ፍርሃቱ እነሱ ጋር? ምክንያቱም አይዟችሁ አለኋችሁ ብሎ የእግዚአብሔር ቃል መንፈስ ቅዱስ ልክ ቅድም እንደነገርኳችሁ ለእኔ በጆሮ የመቶ ጌታ እንደዛ እንደተናገረ ቀጥዬ ልጄን እንዳጽናናው ያን ድምፅ ካልሰሙ እንዴት ያልፉታል? ያን ጊዜ እንዴት ያልፉታል? በእውነት እኔ እንደሱ ነበር የማስበው። ጌታን ለማያውቁ ሰዎች አስብ ነበር። በኮቪድ ወቅት ሰው ሁሉ በሩን ዘግቷል። ሰው ሁሉ ከማንም ጋር አይገናኝም። ሰው ሁሉ ማንንም አያይም፣ አይጠይቅም። እኛ ግን ቤታችን ውስጥ የእግዚአብሔር መገኘት፣ የእግዚአብሔር ሕልውና፣ የእግዚአብሔር መንፈስ፣ የእግዚአብሔር ቃል፣ ቃሉና መንፈስ ቅዱስ ካሉ ኮንፍራንስ ነው። ያን ኮንፍራንስ እየተካፈልን ቤት ውስጥ አለን፣ ቤታችን ውስጥ አለን፣ አለ ቤታችን፣ church ቤታችን አለ። የሌላቸውስ ብዬ በጣም አስብ ነበር። ዛሬ አይዞህ፣ አይዞሽ፣ አትፍሪ፣ እኔ እረዳሃለሁ፣ እኔ እረዳሻለሁ፣ ቀኝህን ደግፌ እይዛለሁ፣ በጽድቄ ደግፈሃለሁ፣ በፈረሰው ቅጥርህ በኩል እቆምልሃለሁ ብሎ የተናገራችሁ ሰዎች እግዚአብሔርን አመስግን። ብሎ የተናገረን ሰዎች እግዚአብሔርን እናመስግን። ይሄንን ድምፅ ግን ያልሰሙ ሰዎች ማረፍ፣ ሰላም፣ ደስታ ከየት ነው? አትፍሩ፣ አትፍሪ የሚለው ቃል የቱ ጋ ነው ለሚሉ ሰዎች እንጸልያለን። ዛሬ ይሄ አሁን የተነጋገርነው ነገር ያልገባችሁ፣ ከጌታ ኢየሱስ ክርስቶስ ጋር የሌላችሁ፣ በዚህ በጌታ በኢየሱስ ክርስቶስ ቃል ያልተጽናናችሁ፣ ጌታ ኢየሱስ ክርስቶስን እንደ ግል አዳኛችሁ አድርጋችሁ ያልተቀበላችሁ ወዳጆቼ ዛሬ ድምፁን ስትሰሙ ልባችሁን እልከኛ አታድርጉ ይላል የእግዚአብሔር ቃል። እስራኤላውያን ከግብፅ ወጥተው የኤርትራን ባህር ተከፍሎላቸው ተሻግረው መና እየበሉ በምድረ በዳ እየተመሩ በድግስ ድግስ ደግሶ እያኖራቸው እግዚአብሔር ግን ያጉረመርሙ ነበር። ግን ልባቸው እልከኛ ነበር። ለእግዚአብሔር ልባቸው የተከፈተ አልነበረም። ስለዚህ ዛሬ በብዙ ነገር ውስጥ በብዙ ጭንቀት ውስጥ የእግዚአብሔርን ማዳን የእግዚአብሔርን ቸርነት ልታዩ የምትወዱ እየኖራችሁ ነው፣ እያያችሁ ነው። ብርሃኑ አለ፣ ፀሐዩ አለ፣ ጨለማውን ሁሉ ዝናቡ ሁሉ ቸርነቱ በደንብ ጠለቅ ብላችሁ ማየት፣ መስማት፣ መተዋወቅ እንዴት ነው ከሱ ጋር መኖር ብላችሁ የምትሉ ወዳጆቼ ዛሬ ወደዚህ ጌታ ኑ እላችኋለሁ። ያሳረፋችሁ እላችኋለሁ። ከሞት ወዲያ ሕይወት አለ። ለሰይጣንና ለመላእክቱ የተዘጋጀ የዘላለም እሳት አለ። ትሉ ማያንቀላፋበት፣ እሳቱ የማይጠፋበት። ወደዛ አትሂዱ። መዳን በክርስቶስ ኢየሱስ ነው። እውነትም ሕይወትም እኔ ነኝ አለ ጌታ ኢየሱስ። እውነትም መንገድም እኔ ነኝ፣ እኔ የሕይወት እንጀራ ነኝ፣ እኔ የሕይወት ውሃ ነኝ ይላል ጌታ ኢየሱስ። ይህንን ውሃ ጠጡ፣ እርኩ፣ ይህንን እንጀራ ብሉ፣ ጥገቡ። እድሜያችሁን ዘመናችሁን በከንቱ በቀላሉ እንደ ዋዛ አይለፍባችሁ። የመዳን ቀን ዛሬ ነው፣ አሁን ነው። የእረፍት ጌታ ያሳርፋችሁ። ትንሣኤ የሆነው ጌታ ትንሣኤን ይስጣችሁ።
በብዙ ፍርሃት ውስጥ ያላችሁ፣ በብዙ ጭንቀት ውስጥ ያላችሁ፣ ብዙ ፍርሃት የተቆጣጠራችሁ፣ በብዙ ጭንቀት ውስጥ ያላችሁ፣ ብዙ የሚያስጨንቅ ነገር ዙሪያችሁን፣ አካባቢያችሁን የምትሰሙት ጓደኛችሁ፣ ሁሉ ነገራችሁ ፍርሃትን የሚዘራባችሁ ሰዎች ወደ ጌታ ኑ፣ ውጡ ከዛ ውስጥ። አሁን እኔ የምጸልየውን ጸሎት ከኔ በኋላ በሉ። በየትኛውም ዓለማት ላይ ያላችሁ በኢየሱስ ስም ልባችሁ ለክርስቶስ ይከፈት። ሃሌሉያ። ጌታ ኢየሱስ ክርስቶስ ሆይ፣ ወደዚህ ምድር ለእኔ ብለህ መጥተህ ኃጢአቴን ተሸክመህ በቀራንዮ መስቀል ላይ ተሰቅለህ የእሾህ አክሊልን ደፍተህ ጎንህን በጦር ተወግተህ እጅና እግርህ በሚስማር ተመቶ በደሌን ኃጢአቴን በእኔ ቦታ ስለ ሞትክልኝ አመሰግንሃለሁ። ስሜን በሕይወት መዝገብ ላይ ጻፍልኝ። አሁንም ልጅህ እንደሆን አብዝቼ እንድፈልግ፣ አብዝቼ እንድጣበቅ እንድትረዳኝ እጸልያለሁ። አንተ ሕይወት ነህ። አንተ ትንሣኤ ነህ። ሞተህ ነበረ፣ ደግሞ በሦስተኛው ቀን ተነስተሃል። ትንሣኤ ነህ። ትንሣኤን ሰጥተኸኛል። ከሲኦል አውጥተኸኛል። አመሰግንሃለሁ። አባቴ ሆነህልኛል። አመሰግንሃለሁ። እኔም ልጅህ እሆናለሁ። ከዛሬ ጀምሮ እንደ ቃልህ እንድኖር እርዳኝ። እመን አንተም ቤተሰቦችም ትድናላችሁ ተብሎ እንደተጻፈ የኔ ማመን ለቤተሰቦቼ ሁሉ እንዲሆን እጸልያለሁ። ጌታ ሆይ፣ በቤትህ እንደ ቃልህ በፍቅርህ በአባትነት ጥላ ስር እንድኖር እርዳኝ። ከዘር ማንዘር የሚላክ ኮቴን የሚፈልግ ክፉ አጋንንት የተወጋ ይሁን፣ ስራው ይፍረስ። ከዛሬ ጀምሮ በአንተ ደም ተሸፍኜ ተከልዬ በቤትህ እኖራለሁ። ከየትኛውም ፍርሃት፣ ከየትኛውም ጭንቀት፣ ከየትኛውም ስጋት አርፋለሁ። ሰላም ያንተ ነህ፣ እረፍት ያንተ ነህ። አመሰግንሃለሁ። ተረከበኝ በኢየሱስ ስም አሜን። ጌታ ኢየሱስ የእግዚአብሔር ልጅ ሆይ፣ ዛሬ ልባቸውን ላንተ ከፍተው እጆቻቸውን ወደ አንተ ላነሱ ጌታ እግዚአብሔር በኢየሱስ ስም ልጆች ስላረካቸው አመሰግንሃለሁ። አሁንም እርዳቸው፣ ኃይል ይሁንላቸው፣ ቃልህን እንዲያነቡ፣ እንዲጸልዩ፣ ከአንተ ጋር እንዲስማሙ፣ በረፍትህ እንዲኖሩ፣ በመንፈስህ እንድትቆጣጠራቸው፣ እንድትረዳቸው፣ መንፈስ ቅዱስ እንድታስተምራቸው፣ ጨለማቸው እንዲበራ እጸልያለሁ። ኮቴያቸውን የሚከተል፣ በተለያዩ ሰዎች የሚጠቀም፣ በተለያዩ ነገሮች የሚጠቀም እህቶቼን፣ ወንድሞቼን፣ እናቶቼን፣ የትኛውንም ሰው የሚዋጋ ክፉ ይወጋ በኢየሱስ ክርስቶስ ስም። ለታመኑ እጆች አደራ ሰጠኋቸው። የማይድን አይኑር ጌታ ሆይ፣ በኢየሱስ ስም የምናቃቸው የማናቃቸው ያልዳኑ ቤተሰቦቻችን ሁሉ ይዳኑ በኢየሱስ ስም። መዳን ባንተ ብቻ ነው። ህይወት አንተ ነህ። የህይወት እንጀራ አንተ ነህ። የህይወት ውሃ አንተ ነህ። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆይ፣ አቤቱ ዛሬ በጨለማ ያሉ ከጨለማ ያምልጡ። ዛሬ በጭንቀት፣ ዛሬ በፍርሃት፣ ዛሬ በሞት ውስጥ፣ በሞት ድምፅ ውስጥ ያሉ ከድምፁ ይራቁ፣ ከድምፁ ይሽሹ። ታደጋቸው፣ አስመልጣቸው በኢየሱስ ክርስቶስ ስም። ጌታ ሆይ፣ እኛ ደግሞ በቤትህ ያለን አንተን እያወቅን አንተን እያመለክን ከአንተ ጋር እየኖርን ያለን በብዙ ስጋት፣ በብዙ ጭንቀት፣ በብዙ ፍርሃት ውስጥ ያለን በኢየሱስ ክርስቶስ ስም ዛሬ ከከበበን ጭንቀት፣ ከከበበን ፍርሃት፣ ከከበበን ተስፋ መቁረጥ፣ ከከበበን እምነታችንን ከቦረቦረ ከበላ ሁሉ እንድትታደገን በኢየሱስ ስም እኔ ጸልያለሁ። በህልም የሚገለጥ በህልውናችን በተለያየ ጊዜ በሀሳባችን የሚመጣ ሁሉ በኢየሱስ ስም እሳት ይብላው። በኢየሱስ ስም እሳት ይብላው። በኢየሱስ ስም እህቶቼን የሚረብሽ በህልም የሚገለጥ በህልም እየተገለጠ የሚያስጨንቅ እግዚአብሔር ሆይ በእሳት ይበላ። በኢየሱስ ስም ወንድሞቼን የሚያስጨንቅ እግዚአብሔር እህቶቼን የሚያስጨንቅ ቅዱሳንን የሚያስጨንቅ ቤተ ክርስቲያንን የሚያስጨንቅ ታናናሾችን የሚያስጨንቅ፣ ታላላቆችን የሚያስጨንቅ፣ ነገ እንዲህ ሊሆን ይችላል፣ ከነገ ወዲያ እንዲህ ሊሆን ይችላል እያለ ስዕልን እየሳለ የሚያሳይ የአጋንንት ሀሳብና ተልእኮ በኢየሱስ ስም ስራው ይፍረስ። በኢየሱስ ስም ስራው ይፍረስ። በኢየሱስ ስም ስራ ይፍረስ። በኢየሱስ ስም ክፉ ሀሳብን የሚረጭ፣ ሃሌሉያ፣ በሰዓትህ የተበላ ይሁን ጌታ ሆይ። ሰምተህ በሰዓት የምትመልስ የኤልያስ አምላክ፣ የእኛም አምላክ፣ የእኛም አምላክ፣ የልጆቻችንም አምላክ፣ የነጋችንም አምላክ፣ አቤኔዘራችን የምትረዳን እግዚአብሔር አምላካችን ሆይ ከክፉ ሀሳብ፣ ከክፉ እቅድና ስትራቴጂ ሁሉ አስመልጠን ታደገን። በኢየሱስ ክርስቶስ ስም በአንተ ላይ ተደግፈን፣ በአንተ ላይ ዘና ብለን፣ በአንተ ላይ ተመክተንብህ፣ ተደላድለንብህ እንድንኖር በቤትህ እርዳን። በጌታ በኢየሱስ ክርስቶስ ስም ቃልህን እንድናነብ ኃይል ጌታ ሆይ እምነታችን እንዲያድግ መንፈስ ቅዱስ ካንተ እንድንሰማ፣ ካንተ ጋር እንድንወያይ፣ እንድናወራ፣ ድምፅህን እንድንሰማ መንፈሳዊ ጆሮቻችን ይከፈቱ፣ መንፈሳዊ ዓይኖቻችን ይከፈቱ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እማቃቸውን ማላቃቸውን ቅዱሳንን የሰው ልጆችን በሙሉ ምድሬን፣ ሕዝቤን፣ ምኖርበትን ምድር ሁሉ ለአንተ አሳልፌ እሰጣለሁ። መከራ፣ ስቃይ፣ ተስፋ መቁረጥ ሁሉ ከሰው ልጆች ላይ የተነሳ ይሁን። በኢየሱስ ስም ስራው ይፍረስ። ስለሰማህን ስለተናገርከን መንፈስ ቅዱስ ተባረክ። አብረውኝ ስለነበሩ እህቶቼ ወንድሞቼ አመሰግንሃለሁ። ቤታቸው የተባረከ ይሁን። ትዳራቸው የተባረከ ይሁን። ልጆቻቸው የተባረኩ ይሁን። መውጣት መግባታቸው እየተጠበቀ ይሁን። ከየትኛውም ፍርሃት ይጠበቁ። ከየትኛውም ከአጋንንት እጅ ይታደጋቸው። እኔንም እግዚአብሔር አምላኬ አቤቱ አድነን፣ አቤቱ ታደገን። በኢየሱስ ስም በቤትህ እናፍራ፣ እንለምልም፣ እናገልግል፣ እንስማ። በተከበበ ከተማ ምሕረቱን ከኔ ያላራቀ እግዚአብሔር ይመስገን እንዳለ ዳዊት በተከበበ ከተማ ውስጥ አለን፣ ግን ምሕረት በእኛ ላይ ብዙ እንደሆነ ይሄንን ማሰላሰል እንቻል። ይሄ ትዝታችን ይሁን በኢየሱስ ክርስቶስ ስም አሜን። ጌታ ኢየሱስ ብርክ ያርጋችሁ። በጣም ውድድ አረጋችኋለሁ። በጣም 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 እንደምወዳችሁ ታውቃላችሁ። አባቴ ብሩካን የማውቃችሁ የማላቃችሁ እንደምን አላችሁ? እንዴት ናችሁ? አብዬ እንዴት ነሽ? ሁላችሁም ቀድማችሁም የነበራችሁ ዶዬ ሰላማችሁ ብዝት ብዝት ዝት ይበልልኝ። መልካም ሳምንት። ጌታ ከእናንተ ጋር ይሁን። በደሙ ተሸፈኑ። በኋላም ገብታችሁ የምታዩ የክርስቶስ ኢየሱስ ሰላም ከእናንተ ጋር ይሁን። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም እንዳለ ጌታ ኢየሱስ ራሱ ሰላማችን ነው። ሃሌሉያ። ከሰለሞን የሚበልጥ እኛ ቤት አለ፣ አንቺ ቤት አለ። ስሙ ይባረክ። ተባረኩልኝ። መልካም መልካም ቀን ሳምንት ይሁንላችሁ። ከእናንተ ቤት እግዚአብሔርን የሚፈራ ለእግዚአብሔር የተቀደሰ ቅድስናው መታወቂያው የሆነ በዓለም እውቀት ፕሮፌሰር በዓለም ከፍታ ላይ ጥግ የደረሰ ትውልድ ይኑራችሁ። ትውልድን የሚናጠቅ የእግዚአብሔርን ጦርነት የሚዋጋ ትውልድ በኢየሱስ ስም ይስጣችሁ፣ ይኑራችሁ፣ ልጆቻችሁ ይሁኑላችሁ በኢየሱስ ስም። ያላገቡ ያግቡ፣ ያልወለዱ ይውለዱ። ነገሮች በሙሉ የታመሙ ይፈወሱ። ስኬት ይሁንላችሁ። የክርስቶስ ኢየሱስ ሰላም ሕይወታችሁን፣ ነፍሳችሁን፣ መንፈሳችሁን ይሙላ፣ ቤታችሁን ይሙላ፣ ይትረፍረፍ። ጌታ ይባርካችሁ። በጣም ወዳችኋለሁ። ኢየሱስ ይመጣል፣ አይቀርም። ኢየሱስ ይመጣል። በመላእክት ታጅቦ ይመጣል። በመለከት ድምፅ ታጅቦ ይመጣል ኢየሱስ። ደስታችን እሱ ነው። ሃሌሉያ። ተባረኩልን።